ደግሞ ካየሁሽ በኋላ ደግሞ በጣም ስለሽኛ ሁሉም ነገርሽ ከዋሲ ለየት የሚል ነገር አለሽ አንቺ ማለት ነው። ማለትም ሰው በጣም ትቆጣለች፣ አንቺ ደግሞ ለስላሳ ነሽ። ይሄ እኔ የተመቸኝ ከአንቺ። ሰላም ውድ፣ እንዴት ነሽ? ሰላም ነሽ? እና ደግሞ ያው ፋንቲ ስለ አንቺ ብዙ የነገረችኝ ነገር አለ። ያ ነገር ነው እንዲመቸኝ ያደረገኝ ማለት ነው። ስለ ጸባይ፣ ስለ ጥሩነትሽ ይነግረኛል ፋንቲ ማለት ነው።
ዋሌኩም ሰላም ወረህመቱላሂ ወበረካቱ። ማሜ እንዴት ነህ? ሰላም ነህ? ያው እንግዲህ የሰው ልጅ ባህሪ እኮ የተለያየ ነው። አንደኛው ቁጡ ነው፣ አንደኛው ደግሞ የማይቆጣ ነው። እኔ በባህሪዬ አልቆጣም፣ ግን በነገራችን ላይ ማለት ነው እኔ ሽማግሌ ሳይላክ እንደዚህ ቤተሰቦቼ ሳይሰሙ ስራ ቦታዬንም ደግሞ ሰዎቼን ሳልናገር ቢሆን ኑሮ እኔ አንተ ጋር መቀጠል አልፈልግም ነበር። ምክንያቱም ፋፊ ጓደኛዬ ናት፣ በጣም የምወዳት የማከብራት ጓደኛዬ ናት። አንተ ተለያይተናል ነው የምትለው። እንግዲህ እሷ ደግሞ ምናልባትም የምትለው ግን ይኸው ልንገርህ፣ ዋሽታይን ከሆነ እኔን አያርገኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኩራዝ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሁሌም ሰላማችሁ ብዝት እንዲል እኔ ኩራዝ ምኞቴ ነው። እንግዲህ ዛሬ የመጣሁበት ጉዳይ ብዙ እህቶቼ በውስጥ የምር እውነት ነው ወይ መልስ ስጪ፣ ለምን ወጥተሽ አትናገሪም ተብዬ ነው። እንግዲህ ያው መጥቻለሁ። እውነታው አዎ እውነት ነው። ነገር ግን እኔ መጀመሪያ ላይ እሱ ነግሮኛል። ትዳር ነበረኝ፣ ሁለት ልጆችም አሉኝ፣ ግን እኔና እሷ ተለያይተናል ብሎኛል። መጨረሻ ላይም ነው ያወቅኩት እኔ ፋፊ ማኛ የእሱ ሚስት የእሱ ባለቤት መሆኗን ያወቅኩት መጨረሻ ነው። ቤተሰብ ካወቀ በኋላ እኔ ቤተሰብ ተናግሬያለሁ። በቃ አሁን ሽማግሌ ሊላክ ነው። እኔ ራሴ ቬሎ ገዝቻለሁ፣ እዚህ ሀገር አላገባም ብዬ እቃ አዘጋጅቻለሁ ካርጎ ላረግ እና እሺ እኔ ምን ላድርግ? እስኪ እናንተ ብትሆኑ ምን ልታረጉ ትችላላችሁ? በምንድን ነው እኔ ላውቅ የቻልኩት? እሱ እኔም እኮ ሚስቴ social media ተጠቃሚ ናት፣ YouTuber ነች፣ አታርጊ ምላትን ነገር ስለምታደርግ ነው። የኔን ሀቅ አትጠብቅም። ተይ ምላትን ነገር ብዙ ጊዜ ትጨቃጭቃለች። ተይ ምላትን ነገር አትተውም። በዚህ አጋጣሚ እንግዲህ ባለትዳሮች የባላችሁን ሀቅ ለመጠበቅ ሞክሩ። ከዛ በመቀጠል ደግሞ እኔ በቃ ነገሩ ካለቀ ቤተሰብ ከሰማ በኋላ እጅግ በጣም ከተዘጋጀው ብዙ ነገር ከጨረስኩ በኋላ ነው ፋፊ ማኛ መሆኗን የሰማሁት። በእርግጥ በሰዓቱ እሷ ሚስቱ እሷ መሆኑን ሳቅ በጣም ደንግጫለሁ። ግን ምን ማድረግ እችላለሁ? እስኪ እናንተ ራሱ ብትሆኑ ምን ታደርጋላችሁ? በዛ ላይ ደግሞ እሱ እንደነገረኝ ከሆነ ተለያይተናል ነው ያለኝ። እኔ ሁለተኛ ሚስት ላርግሽ ወይ ደግሞ እሷን ቀስ ብዬ ፈታታለሁም አላለኝም። በቃ ተለያይተናል፣ እሷ ጋር ጨቅጫቃ ናት። ብዙ ጊዜዋን የምትሰጠው ለ social media ነው። የኔን ፍላጎት አታሟላም። ተይ የምላትን ነገር አትተውም። ለልጆቼም ሆነ ለእኔ ጊዜ አትሰጥም። በቃ YouTube YouTube ነው የምትለው አለ። እንግዲህ የተዋወቅንበት ምክንያት እሱ እንዳለኝ ከሆነ ማለት ነው ጓደኛሽ ላይ ነው ስልክሽን የወሰድኩት እንዳትናገር ብላኛለች። እንግዲህ እኔ ብዙ ጓደኞች አሉኝ። እሷ ስለመሆኗ እኔ በምን አውቃለሁ? እንዳትናገር ስላለችኝ አልናገርም ነው ያለኝ። እሷ መሆኗንም እኔ አላቅም የነበረ። ስለዚህ መቼም በጓደኛ የመጣ ክፉ አይሆንም ብዬ ተስማማን፣ ተነጋገር። እኔ እዚህ ሀገር ላይ ማግባትም ድግስ መደገስም አልፈልግም ብዬ አገር ተያይዘን ልንገባ ልንጋባ ተነጋግረናል ማለት ነው። አሁን ጨርሰናል። ሽምግልና ራሱ በቀደም ሄደው አንዴ ሄደው ተመልሰዋል። በእኛ ሀገር በወሎ ባህል አንዴ ይሄዳሉ፣ በሁለተኛው ነው እሺ የሚባሉት። ስለዚህ አንዴ ሄደዋል፣ አሁን ቀጠሮ ተይዟል። አሁን ሄደን እዛ ልንጋባ ነው። እቃ ጨራርሰናል። በቃ እቃ ገዛዝተን ምናምን ጨራርሰናል። አሁን እንደገና ከረፈደ በኋላ መታ ያው እንደምታዋት እያለቃቀሰች ነው። እኔ ራሱ ምን እንደማረግ ግራ ገባኝ። እኔ አሁን ቤተሰብ ባይሰማ ሽማግሌ ባይላክ ኑሮ እተወው ነበር። ግን እኔ እዚህ ሰዎቼን ተናግሬ ያለው ልሄድ ነው ብዬ ለእናንተ ሁሉ ስነግራችሁ ነበረ። ላገባ ነኝ፣ ልሄድ ነኝ፣ አገር ልሄድ ነው፣ ልሞሸር ነው ስላችሁ ነበር። ለሰዎችም ነግሬያችኋለሁ፣ ልሄድ ነኝ፣ ሰራተኛ ፈልጉ ብያችኋለሁ። እነሱም ጠልበዋል። እቤትም ሽማግሌ ተልኳል፣ ሰምተዋል፣ እየተደገሰ ነው። እና እኔ ታዲያ አሁን እዚህ ጋር ምን ላድርግ? እኔ ራሱ ቤሎ ገዝቻለሁ፣ order አድርጌ ጨርሻለሁ፣ በኦንላይን ማለት ነው። እና እሺ እዚህ ጋር እኔ አሁን ምን ማድረግ እችላለሁ? ምን ላረግ እችላለሁ? እናንተ ብትሆኑ እስቲ ምን ታረጉ ነበር? እስቲ እናንተ ይሄ ነገር በእናንተ ቢሆን ምን ታረጋላችሁ? እስኪ እናንተ ይሄንን አድርጊ የምትሉኝን ነገር እኔ ላደርግ ዝግጁ ነኝ። ሁሌም እኔ እላችኋለሁ አይደለ? እኔንም ምከሩኝ። እኔ ከእናንተ ፍቃድ ውጭ አልሆንም። ለእኔም ምክር ያስፈልገኛል፣ ምከሩኝ እላችኋለሁ አይደል? እስኪ እናንተ የምትሉትን ልስማና እኔም ደግሞ የራሴን ውሳኔ ወስናለሁ። ግን እኔ አሁን ባለው ሁኔታ እንዲህ ነው ብዬ ለቤተሰብ ራሱ ለመናገር በጣም ነው የሚያሳፍረው። እኔ ምን ልል እችላለሁ? እኔ እንጃ፣ ግራ ነው የሚገባው። በጣም ነው የሚጨንቀው። የምር ደግሞ እሷ አሁን ዋሽታለች። እሱ እንዳለኝ ከሆነ ተለያይተናል ያለው፣ አብረው እንደማይኖሩ ሁሉ ነው እኔ የሰማሁት። እሱ አሁን በረሃ ውስጥ ገጠር ውስጥ እንደሚሰራ ነው የነገረኝ። እሷ ግን አሁን በቀደም እረፍት ሂጄ የተላላኩትን message ሰማሁባቸው ብላ ነው እንግዲህ ይዛ የመጣችው። እሱ ግን እንደሚለኝ ከሆነ እኔ የምሰራ ያለሁት አሁን ያለሁት የምኖረው በረሃ ውስጥ ነው፣ ጫካ ውስጥ ያኔ ስራ ገጠር ነው፣ ገጠር ነው እየሰራው ያለሁት። ከተለያየን ቆይተናል፣ ልጆችን እየጠየቅኩ ነው፣ እረዳታለሁ ብሎኛል። እኔ ደግሞ ያንንም ራሱ ያወቅኩት አሁን በቅርብ ቀን ነው። በእርግጥ እኔም ራሱ ስሰማ ደንግጫለሁ። እስከ 3 ቀን 4 ቀን ባለው ጊዜ ውስጥ እሷና እኔ ሰላም ነበርን፣ እያወራን ነበር። እኔ ምንም እንዳልተፈጠረ ራሱ በቃ ብሰማስ ብትጎዳብኝስ ብዬ ዝም ሁሉ ብያለሁ። ወይ ደግሞ እስኪ እውነታውን እስከማቅ ድረስ ማን ጋ ነው እውነታው ያለው? የምር እሱ በረሃ ውስጥ ነው ያለው? እኔ እሱን በቃ አምነዋለሁ፣ ነግሮኛል ሁሉንም ነገር። በቀን ቀን እንደዋወላለን፣ ይነግረኛል፣ ሁሉንም ነገር ይነግረኛል። የት እንዳለ፣ ምን እንደሚሰራ፣ ዛሬ ምን ሊሰራ እንደሆነ ይነግረኛል። ስለዚህ እኔ ታዲያ እሱን ያላመንኩ ማንን ላምን እችላለሁ? እሷ የምትለው አሁን እኔ እውነት ነው ብዬ ለማመን እቸገራለሁ። አሁን የምር እሷ ከመሬት ተነስታ እንደዚህ ማለቷ ለእኔ እንዳምናት አላደረገኝም። ምክንያቱም እሱ እንደነገረኝ ከሆነ ከተለያዩ ቆይተዋል። የሚኖረው ገጠር ውስጥ ነው። አልፎ አልፎ ግን እየተደዋወሉ ለልጆቻቸው የሚያስፈልገውን ነገር እንደሚልክ፣ ልጆቹ እንደሚጠይቅ እንደዛ ነው የተነገረኝ። እንግዲህ ደግሞ እናንተ ምን እንደምትሉ አላቅም። እኔ በበኩሌ ግን አሁን ባለው ሁኔታ ነገሩን እንደዚህ ነው ለማለት በጣም ይከብደኛል። ምክንያቱም ቤተሰብ ሰምቷል። ቤሎ ገዝቻለሁ፣ ልሞሸር ነው ብዬ ስራዬን አበላሽቻለሁ፣ ስራም ልለቅ ነው፣ ብዙ እቃዎች ገዝቻለሁ። እንደነገርኳቸው አንዴ ሽማግሌ ተልኳል። እሺ እኔ ከዚህ በኋላ ምን ላረግ ነኝ? ሌላ ሙሽራ ልፈልግ ነኝ? አላቅም። ለማንኛውም ያለው ሁኔታ ይሄ ነው። እንግዲህ ደግሞ እስኪ እናያለን፣ እውነታውን እያጣራን እናያለን።